عيد سعيد, let's enjoy this happy day. عيد مبارك, come on, let's celebrate.
ያው ብስሚላህ፣ እንግዲህ በቅድሚያ እንኳን አደረሳችሁ ነው የምንለው። እንኳን ለዒድ አል አድሓ አረፋ በዓል በሰላም አደረሳችሁ ተመልካቾቻችን ሁሉ። እንግዲህ የደስታ፣ የሰላም፣ የብልጽግና በዓል እንዲያደርገው አላህ እንመኛለን። በመቀጠል ዶክተር አብይ ጋር ከነበረው አሜሪካ ከተጓዘው delegation ጋር ነበርኩ አብሬ በዛ ውስጥ የተካትቼ ነበር። ሁሉም ፕሮግራሞች ላይ ተገኝተናል። ያው ሂደቱ በጣም ደስ ይል ነበር። በአጠቃላይ የሰላም፣ የፍቅር፣ የአንድነት ኮንፈረንሶች ነው በየቦታው የተካሄዱት የነበረው። የመጀመሪያው ፕሮግራማችን የሲኖዶሱ የሁለቱ ሲኖዶስ የእርቅ ማዕድ ላይ እና ጉባኤው ላይ መገኘት ነበር። እዛ ላይ ተገኝተን በጋራ ያንን በአይናችን ተመልክተን ጉዳዩንም ተከታትለናል። በጣም ደስ የሚል ነበር። ለረዥም ጊዜ ተለያይቶ የነበረው የክርስቲያኑ ማህበረሰብ ወገናችን ወደ አንድነት የመጣበት መስመር ስለነበር ደስ የሚል ትዕይንት፣ በዛም ዕለት ተሳታፊ በመሆኔ በዛ ታሪክ ክስተት ላይ በመገኘቴ ደስተኛ ነኝ። በመቀጠል ዋሽንግተን ዲሲ ላይ የነበሩ የተለያዩ መድረኮች ነበሩ። ኤምባሲ ውስጥ የተደረገ ዝግጅት፣ እንዲሁም ዲሲ የዲሲው ከ25 ሰው ይገኝበታል የተባለው ዝግጅት፣ እነዛ ሁሉ በብዛት የተለያየ አስተሳሰብ የነበራቸው፣ በልዩነት የኖሩ፣ በተቃዋሚነትና በዚህ ሀገር በተለያየ መገፋት ከሀገር የወጡ የነበሩ ሰዎች የተሳተፉበት፣ ሁሉም አንድነትን የሚዘምርበት፣ አብይና አብይ ጋር የነበረውን team የሚያመሰግንበት፣ ለሂደቱ ለለውጡ ደጋፊ መሆኑን ያሳየበት መድረክ ነበር። በጣም ደስ ይላል። ዶክተር አብይ የሚሰራቸው የነበሩ ስራዎች፣ በየመድረኩ ይናገራቸው የነበሩ ንግግሮች፣ ያቀርባቸው የነበሩት ሀሳቦች ልዩ ናቸው። በፍቅር ሁሉን ማሸነፍ እንደሚቻል ያየንበት ሂደት ነው። እኔ ታማኝ ዲሲው መድረክ ላይ ታማኝ ወደ መድረክ ከመጠራቱ በፊት ለ30 40 ደቂቃ እኔና ታማኝ ጎን ለጎን ነበር አብረን የነበር ነው። በአጋጣሚ ብዙ ነገር ተለዋውጠናል። ያው እንግዲህ ብዙ ከአሁን በፊትም በተለይ በእኛ እንቅስቃሴ ላይ ትልቅ ሚና ስለነበረው ብዙ ስናወራ ነበር። ከኔ ጎን ነው መድረክ ላይ ተጠርቶ ሲሄድ የነበረውን ስሜት አስታውሳለሁ። ታማኝ ውስጡ ላይ የነበረው ስሜትና ዶክተር አብይ ከሱ ንግግር በፊት አስቀድሞ ታማኝን ሲጋብዘው የነበረውን ስሜት ለማየት ችለናል። ሌሎችም ቦታ ላይ ሚኒሶታ ላይ ጀውሃርን እንደዚህ ጀውሃርን በሚጋብዝበት ጊዜ አብይ ከመናገሩ በፊት ነው ጀውሃርን ጠቅላይ ሚኒስትሩ ቅድሚያ የሰጠውና እነዚህ አይነት ነገሮች ሰዎች እንዴት አድርገው በፍቅር ወደ ለውጡ የማካተት ምንም አይነት ነገር ቢኖር ሁሉንም የማቀፍን አይነት ነገር አይተናልና በጣም ስኬታማ የነበረ ጉዞ ነበር። በየቦታው ላይ ይታዩ የነበሩት ስሜቶች፣ የሰው ስሜት፣ ፍቅር፣ አንድነት፣ ለለውጡ ያላቸው ድጋፍ እኔ ብዙ ሰዎችን አግኝቻለሁ። ከተለያየ state የመጡ በተለያየ ቦታ ላይ ከኢትዮጵያ ሁሉ እንደውም ስመለስ እኔ ከኢትዮጵያ ሁሉ ለዚህ ለዲሲው ፕሮግራም ሲሄዱ ሄደው የተሳተፉ ሰዎች አይተናልና ሰው ለእንትኑ ለሂደቱ የሰጠው ቦታና ግምት በጣም ደስ የሚል ነበር። ያንን ፕሮግራም አብረን አሳልፈናል። እኛም ጎን ለጎን እዛው international የሆነ የኢትዮጵያ ሙስሊም community conference ነበር። እዛም ላይ ዶክተር አብይ አብረው ተጋባዥ እንግዳ ነበሩ ከነ team ኡ፣ እነ ዶክተር ለማም ሌሎቹም የመንግስት ተወካዮች ባሉበት ፕሮግራሙ ላይ ተሳትፈዋል። እዚያም ዝግጅት በጣም ደስ የሚል ነበር። አዎ፣ ዶክተር ወርቅነህ እንዲሁም ደግሞ አቶ ካሳ ተክለ ብርሃን የአሜሪካ አምባሳደር፣ ሌሎቹም ሁሉም ተወካይ የመንግስት ተወካዮች ባሉበት ዝግጅቱ ላይ የነበረው አብረን ያሳለፍናቸው ጊዜያቶች በጣም ደስ የሚሉ ነበር። የነበረው የህዝቡ አቀባበል፣ የህዝቡ ስሜት፣ የህዝቡ ፍቅርና ያሳየው የለውጡ ተቀባይነትና ለጥያቄዎቹ ይሰጣቸው የነበረው ምላሽ፣ ዶክተር አብይ የሚያስሄዱበት ነገር በጣም ደስ የሚል ነበር። ፕሮግራሞች ሁሉ ያማሩ ነበሩ።
በመሰረቱ እኮ ዶክተር አብይ የሚናገሩት ንግግር
እኔ almost እንደ delegation የፕሮግራሙ ተሳታፊ ነበርኩ። ምናልባት እንግዲህ እንደ አንድ እምነት መምህር delegation ኑ ጋር ተካትቼ ነው ዶክተር አብይ ባቀረቡልኝ ጥያቄ መሰረት የሄድኩት። ከዛ ጎን ለጎን ግን እዛው ሀገር ላይ የነበሩ የኢትዮጵያ ሙስሊም community ዎች ያደረጉት አመታዊ ዝግጅት ነበር። በድር ኢንተርናሽናል ያዘጋጀው ከሰላም ፋውንዴሽን ጋር ያደረገው ዝግጅት ነበር። እዛ ዝግጅት ላይም ደግሞ almost guest speaker ነበርኩኝ፣ ተናጋሪም ነበርኩ። እዛ መድረክም ላይ ተገኝተን እኔም ዶክተር አብይም ሌሎችም የተጋበዙ እንግዶች ንግግር አድርገናል። ከተለያየ ሀገሪቱ ላይ ከሚገኙ ከተለያየ state ኦች የተሳተፉ እንግዶች አሉበት። ከ11 በላይ የሚገኙ state ኦች በሺ የሚቆጠር ሰው ነው ፕሮግራሙ ላይ ታድሞ የነበረው። ደስ የሚል ፕሮግራም ነበር። ከዛ ባለፈ ግን እዛ አካባቢ ላይ በነበረ የ community ው ላይ የተወሰኑ የሀሳብ ልዩነቶች ወይም ደግሞ በሀሳብ ልዩነቶች መካከል የተፈጠሩ ክፍተቶች ነበሩ። ያን የማቀራረብ ስራ በተለይ ፈርስት ሂጅራ ፋውንዴሽን፣ በድር ኢንተርናሽናል፣ ሰላም ፋውንዴሽን የመሳሰሉትን ወደ አንድ የማምጣቱንና የማቀራረቡን ስራ የመስራት ስራ እኔው ጋር የነበሩት ወንድሞች ኡስታዝ ኢንጂነር በድር ሁሴን እና ኡስታዝ ነቢዩ አያሌው በአንድ ላይ ሆነን በጋራ አድርገን መጨረሻ ላይ ወደ ጋራ ስምምነት የሄዱበት፣ ወደ እርቅ፣ ወደ አንድነት፣ ወደ መደመር የመጡበት ሁኔታ ነው የነበረው። ልዩነቶች ተቀርፈው ሀሳብ ልዩነቶች ተቀራርበው በመነጋገር መፈታት እንደሚችሉ ያየንበት የሰፋ ነገር አልነበረም። መጀመሪያውኑ መራራቅ የሚፈጥራቸው ክፍተቶች ነበሩ። ያንንም እንደ አንድ አካል አሳክተን ነው በአላህ ፈቃድ የመጣ ነው። ያማረ ሂደት ነበር በአጠቃላይ በእኛ ጉዟችን ላይ እና ደስ የሚል ነበር።
ማሻአላህ፣ እንደው አሁን አሜሪካ ላይ በተሰራው የዲያስፖራ ላይ በተሰራው ስራ የሀገሪቱን ሁለንተናዊ ውበት ያየንበት መድረክ ነው ማለት እንችላለን።
በትክክል ሁሉንም ገላጭ ነበር። ሁሉንም ገላጭ ነበር። ሁሉንም ያሳተፈ የሁሉም እይታ። ዶክተር አብይ ሚኒሶታ ላይ ንግግር ሲያደርጉ የተናገሩት ነገር ነበር። የሚታዩት ባንዲራዎች፣ እነዛ ባንዲራዎች በአንድ መድረክ ላይ ይታያሉ ተብሎ አይታሰብም ነበር። ግን ሆኖ አይተናቸዋል። ሁሉም አንድ ቦታ ላይ ሆኖ ሁሉም ስለ ኢትዮጵያዊነት የሚጮህበት፣ ኢትዮጵያዊነትን የሚያስተጋባበት መድረክ ነበርና በጣም ደስ ይሉ ነበር የነበሩት ሂደቶች በአጠቃላይ።
አዎ፣ እነዚህ የፍቅር የአንድነት ሂደታችን እንደው አላህ ሱብሓነሁ ወተዓላ ቀጣይ አድርጎ እንደው ዘላቂ የሆነ ሰላምና ዘላቂ የሆነ አንድነት፣ ዘላቂ የሆነ ፍቅር ያደርግልን ዘንድ ሁላችንም አላህን እንለምናለን። ሌላው ኡስታዝ አቡበክር፣ እንግዲህ በዓል ላይ ነው የምንገኘው እና በዚህ በዓል ላይ ሙስሊሙ ማህበረሰብ እንግዲህ ከጎረቤትም ጋር፣ ከሌላ እምነት ተከታይ ጎረቤቱ ጋር እንዲሁም ደግሞ ጓደኞች ይኖሩታል፣ family ይኖረዋል። በተለይ እኛ አካባቢ ወሎ ክርስቲያን ወንድም ያለው ይኖራል፣ ክርስቲያን አጎት ያለው ይኖራል እና ኢትዮጵያ በዚህ አይነት diversity ውስጥ ያለች ሀገር ናትና ለሁሉም ምን መልእክት አለ? ምን ሙስሊሙንስ እንዴት አድርጎ ነው ማክበር አለበት ብለህ የምታስበው?
አሁን እንግዲህ አረፋ፣ ኢደል አድሃ አረፋ እስልምና ውስጥ ካሉት ትልቁ በዓል ከሚባሉት ሁለተኛው በዓል የአረፋ ወይም አረፋ በመባል በተለምዶ የሚታወቀው የኢደል አድሃ በዓል ነው። ዛሬ በዓለም ላይ ያሉ ሙስሊሞች ከ5 ሚሊዮን በላይ የሚጠጉ ሙስሊሞች መካ ላይ ተሰብስበው ሀጅ ስርዓታቸውን የሚፈጽሙበት ነው። ትልቁ ኢዱል አክበር በመባል ይታወቃል። ያ ትልቅ ክስተት፣ ትልቅ ትዕይንት የሚታይበት ነው። የሰው ልጅ እኩልነት፣ አንድነት የሚረጋገጥበት ቦታ፣ ሰዎች በተለያየ color፣ በተለያየ ቋንቋ፣ በተለያየ ብሔር፣ በተለያየ አስተሳሰብ ሆነው አንድ ልብስ፣ አንድ ቋንቋ፣ አንድ ቦታ ላይ ተሰልፈው አንድነታቸውን አንድ አምላክን እያመለኩ እያመሰገኑ አንድ ቦታ ላይ የሚገኙበት ትዕይንት ነው። ይህ ትዕይንት ትልቅ መልእክት አለው፣ ትልቅ ሪሳላ አለው። የሰው ልጆች በአንድ ቦታ እንደሚሰበሰቡ፣ እንደተፈጠሩ እንደሚሄዱ ጉዟቸውን ሁሉ የሚያመላክትና ሰዎች በሰውነታቸው እንጂ በምንነታቸው ሊከበር እንደማይገባው፣ ሁላቸውም ከእናታቸው ማህፀን ሲወጡ እርቃናቸውን ሂደዋል። ቀብር ውስጥ ሲገቡ ደግሞ ከፈናቸውን መሸፈኛቸውን ብቻ ይዘው ይሄዳሉ። ያን ማሳያ ነው። ፕሬዚዳንቱም ሁሉም እኔ ሀጅ ላይ በአጋጣሚ በሁለት ሶስት ሀጆች ላይ፣ አንድ ሀጅ ላይ በቀድሞ ፕሬዚዳንት የነበረው የኢራን ፕሬዚዳንት አህመዲነጃድ ጋር ጎን ለጎን ዑምራ አድርገናል። አንድ ሀጅ ላይ የብሩናይ፣ በዓለም ላይ ትልቅ ሀብታም የምትባለው ብሩናይ ደሴት ገዢ ንጉሱ ጋር፣ እንደዚህ የተለያዩ መንግስታቶች ጋር አብረህ ታገረገና እኩል አንተው ጋር ፎጣ ለብሰው ፓንት እንኳን ቀበቶ ሳይታጠቁ እኩል ነው የምትራመደውና የሰው ልጅ እኩልነት የምታይበት መድረክ ነው። አንዱና ትልቁ አስተምሮትም በቃ ይሄ ሂደት አላህ ሱብሓነሁ ወተዓላ ሰውን የፈጠረው በሰውነቱ ብቻ ሊከበር የሚችልበት፣ ጥቁር፣ ነጭ፣ ቀይ፣ ብሔር፣ ቋንቋ የሚለያይበት ሆኖ ሰው ተግባብቶ በዓለም ላይ የማይገናኝና በቋንቋ የማይገናኝ፣ በብሔር በዘር የማይገናኝ ሰው በቋንቋ ተግባብቶ ተነጋግሮ ሰላምታ ተለዋውጦ አድራሻ ተቃይሮ ተቃቅፎ ተሳስሞ በፍቅር የሚያሳልፍበት almost አመታዊ ኮርስ ነው ብለህ የምታስበው መድረክ ነው። እዛ ዓለም ላይ ተውፊቅ አላህ የሰጣቸውና እድሉ የተሰጣቸው ሰዎች ሀጅ ላይ ይህን ስርዓት ያከበሩ፣ እዚህ ዓለም ላይ ደግሞ የምንገኝ ሰዎች እንግዲህ ኢደል አድሃን ባለንባቸው ሀገራቶች ላይ እንደ ትልቅ በዓልነቱ ይከበራል። ኢደል አድሃ ትልቅ ማሳያ ያለው ነው። ከነቢዩላህ ኢብራሂም፣ ከአባታችን ኢብራሂም ዓለይሂ ሰላም፣ ከአብርሃም ጋር የተገናኘ ትልቅ ታሪክና ከሳቸው ቤተሰብ ጋር ያለ ክስተት ያለው ነው። ሰይድና እስማኤልን እርድ የታዘዙበት፣ ለእርድ ለፈጣሪያቸው ትእዛዝ እጅ የሰጡበትና ለዛ ምትክ አላህ ሱብሓነሁ ወተዓላ ለታዛዥነት ምትክ ለእሳቸው የበግን እርድ ፊዳ አድርጎ የተሰጠበት እለትና ለጌታ ታዛዥነት የነበረውን ሂደት ብዙ ነገሩ ከነቢዩላህ ኢብራሂም ቤተሰብ ጋር የተቆራኘ ክስተት አለው። ሰዎች ለፈጣሪያቸው ሊኖራቸው የሚገባ ታዛዥነት ለዛ ምትክ ሲባል ሰዎች በያሉበት ሙስሊሞች በዚህ ዕለት ኡዱህያ የሚባል እርድ አለ። ለፈጣሪ ተብሎ፣ ፈጣሪ መቃረቢያ ተብሎ ከሚታረዱት እርዶች አንዱ እርድ ነው። ትልቅ እርድ ነው። ይሄ እርዱ ሲታረድ ቤተሰብ ወይም ባለቤቱ ማረድ ይወደዳል። በዛሬው ዕለት ባለቤቱ ነው የሚያርደው። ከሶላት መልስ ነው የሚታረደው። ከታረደ በኋላ ስጋው ለሶስት ነው የሚከፈለው። የመጀመሪያው ለቤተሰብ፣ ሌላው ለጎረቤት፣ ሌላው ደግሞ ለሚስኪን ይከፋፈላል። ይሄ ግዴታ ነው። በዚህ አይነት መልኩ ነው መሰጠት ያለበት። በኢድ ዕለት በደስታ ቀን ሁሉም ሰው በልቶ ተደስቶ ተሳትፎ እንዲውል የሚፈለግበት ክስተት ነውና ኢዱ ኢድ ሆኖ እንዲያልፍ፣ ጎረቤቶች በደስታ ቀን የሰው እጅ እንዳያዩ፣ የሰው ፊት እንዳይመለከቱ፣ አብሮነቱን፣ የጋራነቱን፣ የቤተሰብነት ይህንን ስትመለከት እኩል በሰውነት የሚሰጥ መብት ነው። ይሄም ማንም ምንም ብለህ አይደለምና እኛ ጋር ያለው ተጨባጭ ይሄ ነው። እንደ እስልምና አስተምህሮት ለሰው ልጆች ሰውን በሰውነቱ ያከበረ ዲን ነው፣ መከበር አለበት ብሎ የሚያምን እምነት ነው። ባለፉት ጊዜያቶችም ስንወያይ እንደነበረው ይሄ ነው መሰረቱ። ሰውን በዘሩ፣ በከለሩ፣ በማንነቱ፣ በአስተሳሰቡ ሊወገዝ ሊጠላ የሚገባው ፍጡር አይደለም። አብሮነታችን ከምንም ነገር በላይ ነው። ሁላችንም የአደምና የሐዋ ልጆች ነን። በአንድ መስመር ውስጥ ነው የምንኖረው። ቋንቋ መግባቢያ ነው። ብሔር፣ ዘር አንድነታችንን የበለጠ ለማጠናከሪያና አንዱ ጋር ያለውን መልካም ነገር ለሌላው መለዋወጫ የተሻለ ነገር መስሪያ እንጂ አንዱ አንዱን ማጥቂያ፣ አንዱ አንዱን የበታች ማድረጊያ በፍጹም አይደለም። ለዚህ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘረኝነትን በጣም በከባድ ቃል ገልጸውታል። ጥንብ ነው ብለውታል። ዘረኝነትን አላግባብ ለመልካም ነገር አንተ የአንድ አካባቢ ተወላጅ፣ አንድ አካባቢ ልጆች ተደራጅተው የሆነ መልካም ስራ ለመስራት ሊንቀሳቀሱ፣ የተሻለ ማህበረሰብን ለማምጣት ሊሰሩ ይችላሉ። ሁሉም ቦታ ላይ ብሔርህን አንዳንድ ቦታዎች ላይ አገርም ተገንብቶበታል። ዘርን በትክክለኛው መስመር ተጠቅሞ ማለት ነው። ግን ዘርን ለሌላ ጥፋት፣ ለሌላ ክፋት፣ ሌሎችን ለማጥቂያ ከተጠቀምንበት ይሄ ግን ከተፈጠርንበትም ዓላማ ከመሰረታዊ መልእክቱም ውጭ ነው የሚሆነውና ይሄንን ትልቅ ማሳያ ነው። አንድነታችን ከምንም ነገር በላይ ለኛ የሁሉ ነገራችን መገለጫ ስለሆነ
ሁኔታ የሚያሳየው ይሄን ስለሆነ አንድነት ነው።
ግልጽ መልእክት ነው።
እዛ ጥቁር አለ፣
ግልጽ ነው፣ ግልጽ ነው። ምንም በማያሻማ መልኩ
ማህበረሰቦች ሀጅ ላይ ተመሳሳይ ልብስ ለብሰው እንቅስቃሴ ያደርጋሉ። ይሄ ማለት ዘረኝነት ነቢዩ ሰለላሁ ዐለይሂ ወሰለም ጥንብ ናት ተዋት ካሉት ንግግር ጋር ስናዛምደው እዚህም ሀገራችን ላይ የተለያዩ ማህበረሰቦች መኖራቸው እንደ አሁን ምሳ ቅድም ስንበላ የተለያዩ ነገሮች በልተናል። ግማሹ አልጫ በልቷል፣ ግማሹ ደግሞ ቀይ ወጥ በልቷል። እና ምናልባት ምርጫ የቀይ ወጥ ሊሆን ይችላል። ለምን አልጫ ካልበላ ተብዬ መገደድ የለብኝም። ልክ እንደ ቡፌ ልዩነታችን እንደ ቡፌውን ምግቡን እንደሚያሳምሩት የተለያየ color ያላቸውና ጣዕም ያላቸው ምግቦች አይነት ነገር ነው አድርገን መውሰድ ያለብን ባይ ነኝ እኔም ራሱና ይሄ በዚህ በዓልም የምናስተላልፈው ነገር ይሄ ነው። አንድነታችንን እናጠናክር።
አዎ፣ ማለት ከዛም ጎን ለጎን አሁን የሚታየው እንደ ሀገር በሽግግር ላይ ያለች፣ በለውጥ ላይ ያለች ሀገር ውስጥ ነው የምንገኘው። ይሄ ሀገር ግንባታ የመንግስት ስራ ብቻ አይደለም። ሁልጊዜ መንግስት ራሱን ሲያገል፣ ከህዝብ ሲነጠል የሚከፍለው ዋጋ አለ። ህዝብ ከመንግስት ሲለይ የሚከፈለው ዋጋ አለ። የሀገር ግንባታ ሁሉም እንደ ዜጋ ባለቤት ነን። ካለ ህዝብ ሀገር፣ ካለ ስርዓትና ካለ system ሀገር አይኖርም። የህግ የበላይነት መረጋገጥ አለበት። ሰዎች በማንነታቸው የሚሸማቀቁበት፣ በአስተሳሰባቸው የሚታሰሩበት፣ የሚገደሉበት፣ የሚገፉበት system ስርዓት መቼም እንዳይመጣ ሁላችንም ለፍተናል፣ እንጮኻለን። ዛሬም ነገም ከነገ ወዲያም። ዛሬ ላይ ደግሞ አንተ ሰዎች ወደ ለውጥ እየመጣ ባለበት፣ አገር ወደ ሽግግር እየሄደች ባለችበት ይህንን ሽግግር ለማደናቀፍ በየትኛውም መልኩ በተለይ ብሔርን፣ እምነትን፣ ፖለቲካ አስተሳሰብን ለተለያዩ የግል ጥቅሞች ብሎ እንደዚህ አይነት ነገሮች ውስጥ መግባት እኔ እንደ ኢድም የደስታ ዕለት ነው። ይሄ ደስታ ላይ ደስታችንን ሙሉ እንዳይሆን የሚያደርገው አለ። ሶማሌ ላይ የደረሰው ክስተት፣ በተለያዩ አካባቢዎች ላይ አንዱ አንዱን ወንድሙን ያፈናቀለበት፣ ከሀገር ያሳደደበት፣ ቤት ንብረቱን ያሳጣበት፣ ያቃጠለበት፣ የገደለበት ተጨባጭ ስታስብ እንደ ሰውነት ውስጥህን ያመሃል። ይህን ስሜት እያየህ በዓል ማክበር የደስታህን ግማሽ ያደርገዋል። ይሄ ፍጹም ሊሆን የማይገባው አይደለም። እንደ ሰውነት፣ እንደ ኢትዮጵያዊነት፣ እንደ እምነት እንዳለው ዜጋ እኛ ኢትዮጵያውያኖች በባህላችን በልምድም ለእምነት ቅርብ ነን፣ አማኞች ነን ተብለን የምንባል ማህበረሰቦች እና የእምነት እሴትን ጥለን ከእምነት መሰረትና መርህና ግዴታና ትዕዛዝ ወጥተን ዛሬ ላይ የምናሳልፋቸው ነገሮች ፍጹም ከእኛነት የሚጠበቁ እንስሳነትን ባህሪ የተላበሱ ተግባራቶች ከኛ ሊርቁ ይገባል። ስርዓት በህግ መከበር መቻል አለበት። የሰዎች መብትና እንዲሁ ደግሞ እንደ ዜግነት ማግኘት ያለባቸው ጥቅሞች ደግሞ እንዲከበርላቸው በአግባብና በስርዓት መጠየቅ መቻል አለበት። ያን የማስከበር ግዴታ አለበት። ዜጋውም ደግሞ የተሰጠው መብትና ጥቅም በአግባብ ሊጠቀመው ይገባል። የሚስተዋሉት አንዳንድ ህገ ወጥና አላግባብ የማያምሩ በሰው ልጅ ላይ ሊፈጸሙ የማይችሉ ተግባሮችን ስንመለከት አልፈህ ሂደህ ሰውን በዚህ ስታጠቃ፣ አንዱን ሰው በእምነቱ ስታረክስ፣ ቤተ እምነቱን ስታቃጥልና ስታጠፋ፣ የትኛው እምነት ነው ቤተ እምነትን እንዲያጠፋ? ቤተ እምነቶች እዚች ሀገር ላይ እኮ እምነቶች ለእኛ ሀገር እሴት ናቸው። ለእኛ ሀገር ትልቅ ግብአት ናቸው። የዚች ሀገር ምሰሶ ናቸው።
እምነት ላይ የሚደርስ አደጋ፣ እምነት ላይ የሚደርስ ችግር እኛነታችንን ለማጥፋት የተቃጣ ትልቅ አደጋ ነው ብዬ ነው የማስበው። በእስልምና ብትመለከት አይደለም ቤተክርስቲያንን ማቃጠል፣ አይደለም ቤተክርስቲያንን ማጥፋት፣ ሌላም ነገር በክርስትናውም ብታይ የእምነት ቦታዎችን ማጥፋት ወይም ደግሞ በአንድ አካባቢ ላይ አንድ እምነት ተከታይ ስፋትና አቅም ስላለው ወይም የመንግስት ስልጣን ስለያዘ ሌላውን የሚያጠቃበት፣ ሌላውን የሚያኖሩበት፣ የሚገፋበት ሂደት በፍጹም ከእኛነታችን አይጠበቅም፣ ከእምነትም አይጠበቅም፣ የእምነት ተግባርም አይደለም። ወደ እምነትም መለጠፍ የለብንም። እኔ እነዚህ ፖለቲካ ጥቅማቸውን ለማስጠበቅ የሚፈልጉ የሚንቀሳቀሱበት ሰዎች ናቸው። ቤተ እምነትን አቃጥል የሚል በፍጹም እምነት የለም። ምናልባት ባለፈው ጊዜ አዎ የደረሰ ዛፍ አትቁረጡ፣ በጦርነት ጊዜ እንኳን ይሄ ደግሞ ለዛም በጦርነት ጊዜ ነው። በጦርነት ጊዜ አረቦች كل شيء حل في وقت الحرب والحب ይላሉ። በፍቅርና በጦርነት ጊዜ ሁሉ ነገር ሐላል ይሆናል፣ የተፈቀደ ይሆናል ይላሉ። እስልምና ግን በጦርነት ጊዜ እንኳን አዋጅ ሲያውጁ ነቢ መሐመድም አቡበከር ስዲቅም ረዲየላሁ ዐንሁ አዋጅ ሲያውጁ ጦር ስትወጡ የደረሰ ዛፍ አትቁረጡ፣ ለምግብ ካልሆነ እንስሳቶችን አትረዱ፣ ለእምነታቸው ራሳቸውን ያገለሉ ቀሳውስቶችና ባህታኖችን አትንኩ፣ ቤተ እምነቶችን አትንኩ፣ አታቃጥሉ መርህ ነው። ሴትና ህፃናትን አትንኩ እንኳን አይደለም፣ ከዛ አልፎ ለጦርነት ያልደረሱ ሴትና ህፃናት እንዳይደነግጡ ማታ እንኳን ጠላታችሁን አትውረሩ የሚል ነው። ጠላት እንዳይደነግጥ ሴትና ህፃናት የጦርነት አካል አይደሉምና እነሱ እንኳን እንዳይደነግጡ የሚል መርህ ያለው እምነት ነው እምነቱና በፍጹም በየትኛውም ተጨባጭ የእምነት መሰረት አለው ብለህ ለማሰብ አትችልም። ሙስሊሙ የሚያደርገው ሌላውም እምነት ተከታይ የሚያደርገው ተግባር ካለ አንድ እምነት ወገኑ በተለይ እምነትን መሰረት አድርጎ የሚሄዱ ካሉ የእምነቶች መንፈስ የእምነቶች ጽንሰ ሀሳብ ሰላም፣ ፍቅር፣ መተሳሰብ፣ መከባበር ነው። እኛ ሀገር ላይ መሆንም ያለበት ያ ባህሪ ነው። ዛሬም እንደ ኢድ መልእክታችን የምናስተላልፈው በየትኛውም ቦታ የምንገኝ ኢትዮጵያኖች እንደ ኢትዮጵያዊነታችን ተከባብረን መኖር፣ ተሳስበን መኖር መቻል አለበት። ኢትዮጵያ የጋራችን ናት። ሁሉም ሰው በነጻነት ተንቀሳቅሶ የሚሄድበት ኢትዮጵያን ማየት እናፍቃለን። ዛሬ የናፈቅነው አየር እየመጣ ባለበት ጊዜ ይህን አየር ለማደፍረስ መሄድ ግን ሁላችንም ከተጠያቂነት አያድነንም። ሁሉም የአቅሙን መልፋት የታሪክ ተወቃሽ ከመሆን በፊት ሁሉም የአቅሙን መልፋትና መስራት እንዳለበት ነው ማስታወስ የምወደው። እንግዲህ ኢዳችንን ያማረ ኢድ በፍቅር በመተሳሰብ በአንድነት የምንገነባት ሀገር የምንሰራበት ኢድ እንዲያደርግልን እመኛለሁ።
Allah, Allah, thank you for this day.
ፈራሁ እኔስ ፈራሁ፣ ፈራሁ ያረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ፣ ፈራሁ እኔስ ፈራሁ፣ ፈራሁ ያረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ። ይቅር አይነገር ይቅር አይወራ የኔ ከንቱ ተግባር የወንጀል ተራራ። ይቅር አይነገር ይቅር አይወራ የኔ ከንቱ ተግባር የወንጀል ተራራ።
ድንበርህን ካለፉ ሰዎች መካከል ነኝ፣ አንተ ፊት የሚቀርብ ምንም ስራ የለኝ።
በአላህ ተማመን በሷ አትቁረጥ ተስፋ፣ ወንጀልህ ቢበዛ ከባህር አረፋ ሰቡር ነው ረሕማኑ ፍጹም ታጋሽ ጌታ፣ አጥፊ ራሱን ሲያርም ቸኳይ ነው ለማርታ። ፈራሁ እኔስ ፈራሁ፣ ፈራሁ ያረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ፣ ፈራሁ እኔስ ፈራሁ፣ ፈራሁ ያረብ ፈራሁ አንተን መገናኘት ፊትህ መቆም ፈራ። ከቶ ላይ ቀርልኝ ያው ሞትን ፈራ፣ አንተም መገናኘት ፊትህ መቆም ፈራ።
ተጸጸት ተመለስ፣ አላህ ይምርሃል። በስንዝር ተጠጋው በክንድ ይቀርብሃል። ጉልበትህን እጠፍ ግንባርህን መሬት ተደፋና ጠይቅ ምሕረትና ተውበት።
ያ ረብ አንተው ምራኝ ልሁን የተብቃቃ፣ ለነፍሴ እረኛ ለዲኔ ጠበቃ። ተመለስኩ ወደ አንተ ራሕማን ተቀበለኝ፣ መንገድ የመራህ ያንተው ባሪያ አድርገኝ።
እንዳላህ የታለ
ባሪያውን ተጣሪ?
እንዳላህ የታለ
ወንጀልን መሃሪ?
እንዳላህ የታለ
በደልን ቆጣሪ?
እንዳላህ የታለ
በምንዳ ቀያሪ?
እንዳላህ የታለ
አድልቶ የማያውቅ?
እንዳላህ የታለ
ባሪያውን የሚያልቅ?
እንዳላህ የታለ
አቤት ባይ ሲጠሩት?
እንዳላህ የታለ
በባሪያው የሚደሰት?
እንዳላህ የታለ
ሰጥቶ የማይታክት?
እንዳላህ የታለ
ሲምር የሚደሰት?
እንዳላህ የታለ
ባለፈ የማይቀየም?
እንዳላህ የታለ
አጥፊ ራሱን ሲያርም?
እንዳላህ የታለ። ውዴ ባንቱ ዘመን ምነው በፈጠረኝ ኩታውን አድርጎ እድሉ ቢሰጠኝ አካሉን ሊጎዳ ሲመጣ ጠላቶ እኔው ላይ ባረፈ ፈረሱን ሲደፋቦ እኔው ብሆን ጋሻ መከታ ባረገኝ የድንጋዩ ናዳ እኔን በወገረኝ። እኔው ልሁን ፊዳ ላንቱ እኔ ልጎዳ፣ እኔው ልሰባበር ላንቱ እኔ ልሸበር። እኔ ውዴ ባንቱ ዘመን ምነው በፈጠረኝ ኩታውን አድርጎ እድሉ ቢሰጠኝ አካሉን ሊጎዳ ሲመጣ ጠላቶ እኔው ላይ ባረፈ ፈርሱ ሲደፋቦ። ታማኝ እኮ ነበር የስሙ መጠሪያ በጃሂሎች ምላስ ያኔ መጀመሪያ ጠላትን ሊዋጉ በክፉ በወኔ ስንቱን ነገር ሆኑ ለኔ ሲሉ ያኔ። እኔ እኔ እኔው ልሁን ፊዳ ላንቱ እኔ ልጎዳ፣ እኔ እኔው ልሰባበር ላንቱ እኔ ልሸበር። ኧረ እኔን፣ ኧረ እኔን፣ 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 ኧረ እኔን፣ ኧረ እኔን፣ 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 እኔን የተቸሩኝ ከላይ ዕጣና ፈንታዬ፣ እርሶ ባዘን ኖረው የሰጡኝ ደስታዬ፣ የፋጢማ አባት የሰላም ነብይ፣ ስቃዮ ይድረሰኝ ገዝፎ እንደ ሰማይ። እኔ ልራብሎ እኔ ልንገላታ፣ እኔ ድንጋይ ልሰር ሆኜ ባንቱ ቦታ፣ ቢያልፍም እንኳን ጊዜው ያዩበት መከራ፣ አሁን ለእኔ ይድረስ ገዝፎ እንደ ተራራ። የፋጢማ አባት የዝነቱ ነብይ፣ ስቃዮ ይድረሰኝ ገዝፎ እንደ ሰማይ፣ ስቃዮ ይድረሰኝ ገዝፎ እንደ ሰማይ።